ዛሬ በፊታችሁ መቆም ስለቻልኩኝ እግዚአብሔርን አመሰግናለሁ። ደግሞ የዚህ መድረክ አዘጋጆች ስንት ጠቢብ ስንት አዋቂ ባለበት ሀገር ውስጥ እኔንም እንደ አዋቂ ቆጥረው እናንተ ፊት እንድቆም ስለጋበዙኝ እጅግ አድርጌ አመሰግናለሁ። ስለ universe ነበር ቅድም ሲነገር የነበረው። ስለ universe በጣም የምደመምበት፣ በጣም የምመሰጥበት፣ እስር ቤትም በነበርኩበት ጊዜ ከጻፍኳቸው ግጥሞች ውስጥ ብዙዎቹ ስለ universe ነውና በጣም የሚማርክ እና ስለ ራሳችን ብዙ ያላስተዋልነውን እንድናስተውል ስለረዳችሁን ከእኔ በፊት የነበራችሁ አቅራቢዎችን እጅግ አድርጌ አመሰግናለሁ። እኔ ወደ መሬት ላምጣችሁ፣ ወደ ምድር ላምጣችሁ። የ universe እስትንፋስ ለእኔ ሰው ነው። የሰው እስትንፋስ ደግሞ ለእኔ ፍቅር ነው። ስለዚህ ስለ ፍቅር ዛሬ መናገር እፈልጋለሁ። ስለ ፍቅር መናገር በራሴ ላይ ትልቅ ጫና ማምጣት እንደሆነ ይገባኛል። ፍቅርና ፖለቲካን ማያያዝ ፈልጌያለሁ። በራሴ ላይ ትልቅ ቋጥኝ እንደ ጫንኩ ይገባኛል። ነገር ግን ከዚህ ጊዜ ከዚህ ዘመን የተሻለ ስለ ፍቅር ሊነገር ሊሰበክ የሚቻልበት የሚገባውም ጊዜ አለ ብዬ አላምንም። ይህን ርዕስ ፍቅርና የፖለቲካና የፍቅር የተቀደሰ ጋብቻ የሚል ርዕስ ነው የሰጠሁት። ይህን ሳስብ አንድ አገር ቤት ልጅ እያለሁ፣ እረኛ እያለሁ የምሰማው ፍቅር እንትን የፍቅር ግጥም ትዝ አለኝ። ፍቅር ፍቅር አሉት ስሙን አሳንሰው፣ ከቋጥኝ ይከብዳል ለተሸከመው ሰው የሚል ግጥም ነበር ልጅ እያለሁ ድንገት የምሰማው። ስለዚህ ይህንን እንደ ቋጥኝ የከበደ ርዕስ በራሴ ላይ ጭኛለሁ። ነገር ግን ከፍ ብዬ እንደጠቀስኩት ከዚህ የተሻለ ስለ ፍቅር የሚነገርበት ጊዜ የለም። ስለ ፍቅር ስናወራ ብንፋቀር ምን እንጎዳለን የሚለውን እያሰባችሁ እናውራ። ስለ ፍቅር ስናወራ ብንፋቀር ምን ጉዳት ይገጥመናል የሚለውን እያሰብን እንጓዝ። ፍቅር ምንድን ነው የሚለውን የግሪክ ፈላስፎች ጥያቄ በጥልቀት ገብቼ ላየው አልሞክርም። ምክንያቱም ጥልቅ ባህር ነው፣ ጥልቅ እውቀት ይጠይቃል። እንደኔ አይነት አላዋቂ ገብቶ የሚወጣበት ስላልሆነ፣ ነገር ግን በዝርዝርም ባይሆን ባጭር ባጭሩ ስለ ፍቅር የተወሰኑ ነገሮችን ልበል። ሁላችንም የምናልፍበት የፍቅር ጊዜ አለ። ሁላችንም የአስራዎቹን ዓመታቶች መሰላል መውጣት ስንጀምር የልባችን ምት ይጨምራል፣ አለባበሳችን ይቀየራል። ዘፈን ከሌላ ጊዜ የተሻለ ማዳመጥ እንጀምራለን። ግጥሞቹን ልክ እንደ የትምህርቱ አይነት በደብተራችን ላይ እንጽፋለን። የደም ሙቀታችን፣ ዝውውራችን፣ የልብ ምታችን ይፈጥናል። ያ ሁላችንም የምናልፍበት፣ ፈጣሪ ከረዳን ደግሞ ወደ ጋብቻ የምንሄድበት ያ romantic love ነው ብዙ ጊዜ የሚታወቀው፣ ብዙዎቻችን የምናውቀው ፍቅር ያ ነው። እኔ ግን ዛሬ ስለ እሱ ላወራ እዚህ አልቆምኩም። ግን ሼክስፒር አንድ ነገር ስለዚህ ፍቅር ተናግሯል። አቅጣጫውን የሚያስት ወይንም አቅጣጫ እንዲቀይር የሚያደርገው ኃይል ሲገጥመው አቅጣጫውን የሚቀይር ከሆነ፣ እንዲታጠፍ የሚያስገድደው ነገር ሲያጋጥመው የሚታጠፍ ከሆነ እሱ መጀመሪያውንም ፍቅር አይደለም ይላል ሼክስፒር። ስለ እሱም አይደለም እኔ የማወራው እንዳልኩት። በግሪክ ስነ ጽሑፍ ውስጥ ፊሊዮ በመባል ወይንም ስለ ወዳጆች፣ ስለ ጓደኛሞች የሚነገር አለ። ምናልባት ስለ ጓደኝነት ሲነሳ ስለ ዮናታንና እንደ ዳዊት የመሳሰለ ልባዊ ፍቅርም አለ። ስለ እሱም አይደለም ዛሬ እኔ እዚህ ልናገር የቆምኩት። በጥቅም ላይ የተመሰረተ፣ ለምሳሌ አንዱ ለሌላው በሚያደርገው ጥቅም ላይ utilitarian የሆነ ግንኙነት አለ። ስለ እሱም ፍቅር አይደለም እኔ ዛሬ ልናገር እዚህ የቆምኩት። There is nothing as powerful as mother's love to a child, or there is nothing as steadfast as mother's love to her child የሚል አለ። እናት ለልጇ ያላትን ፍቅር ያህል ታማኝ እውነተኛ የለም የሚል አንድ ለፈተና ስዘጋጅ ያነበብኩት አለ ስለ እናት ፍቅር። የእናትን ፍቅር በልጅነታችን በጡቷ ብቻ ሳይሆን ከዓይኖቿ በሚረጩ የፍቅር ጨረር ውስጥ እየተመገብን ሁላችንም አድገናል። ያንን ፍቅር እናውቃለን።
ነገር ግን በእኛ ዘመን በእኛ ሀገር ታሪክ እንደምታውቁት በድርቅ በክፉ ቀን የረሃብ ጊዜ አንድ የሚጠቀስ ክፉ ነገር አለ። አንዲት እናት እንኳን በረሃብ ምክንያት ልጇን እንደበላች ይነገራል። በእርግጥ ያቺ ሴት ልጇን የበላችው ምናልባትም በረሃቡ ምክንያት የስነ ልቦና ቀውስም ደርሶባት ይሆናል ብዬ በኋላ ላይ አሰብኩ እንጂ የእናት ፍቅር ያን ያህል በልጅ ላይ ጨክኖ ላይሆን ይችላል ብዬ አስባለሁ። ነገር ግን እናት አምጬ ለወለድኩት፣ 9 ወር ለተሸከምኩት፣ ጡቴን ላጠባሁት፣ ለፍቼ ላሳደግኩት ልጄ ብላ ለምታስበው የምትሰጠውን ፍቅር ሌሎች ሰዎች ለወለዷቸው ልጆች ግን አትሰጥም። ስለዚህ የእናትን ፍቅር ሙሉ አይደለም። ይሁን እንጂ ስለ እሱም አይደለም የማወራው። በሁኔታዎች ላይ ስለሚመሰረት በውለታ ውለታ ስለሚቆጥር ፍቅር አይደለም የማወራው። እኔ ዛሬ ፊታችሁ የቆምኩት ውለታን ስለማይቆጥር ፍቅር ለመናገር ነው። በቤተ ክርስቲያን ባደግኩበት ጊዜ አንድ ደጋግሞ የምሰማው የቤተ ክርስቲያን መዝሙር ነበር። ፍቅር ሰሐቦ ለወልድ ኃያል እመንበሩ ወአብጽሖ እስከ ለሞት የሚል ሁልጊዜ ውስጥ የሚመላለስ ፍቅር እግዚአብሔር ወልድን ከኃያል ዙፋኑ ከመንበሩ አንስቶ እስከ ሞት ድረስ አደረሰው ስለሚለው agape love ነው ዛሬ እንድናወራ የምፈልገው። Unconditional የሆነ love፣ እከክልኝ ልከክልህ ስለሰጠኸኝ፣ እናቴ ስለሆንሽ፣ ሚስቴ ስለሆንሽ፣ ወንድሜ ስለሆንክ ጥቅም ጋር የተቆራኘ ሳይሆን፣ ጥቅም ሲቋረጥ ስለሚቋረጠው ፍቅር ሳይሆን፣ በምንም አይነት ነገር ላይ ሳይመሰረት ስለሚለገሰው፣ በነፃ ስለሚሰጠውና በነፃ ስለምንቀበለው አጋፔ ፍቅር ነው የማወራው ዛሬ። ጋንዲም ከዚህ ጋር የተያያዘ አንድ ነገር ይናገራል። ፍቅር ራሱን ስለ ሌሎች ያቃጥላል እንጂ ሌሎችን አያቃጥልም ይላል። እውነተኛው ፍቅር እንዲህ ነው። አንዳንዶች አፈቀሩን አፈቀረን ብለው ይገላሉ። አንዳንዶች በፍቅር ምክንያት የተለያየ ነገር ያደርጋሉ። እውነተኛው ፍቅር ግን ራሱን ስለ ሌሎች ይሰጣል፣ ስለ ሌሎች ያቃጥላል እንጂ ሌሎችን አያቃጥልም። ዶስቶቭስኪም የሩሲያዊ ጸሐፊ የሚናገረው ነገር አለ። የሰው ዘርን ሁሉ ከመውደድ የተነሳ በተለይ የምወደው ሰው የለኝም ይላል። የሰው ዘርን ሁሉ ሰው በመሆኑ ብቻ ከመውደድ የተነሳ የተወሰነን ወይንም የተለየ ግለሰብን ለይቼ የምወድበት ሁኔታ የለም ይላል። ምንድን ነው ይህ unconditional የሆነው ፍቅር መሰረቱ ምንድን ነው? ዶክተር ኪንግ እንዲህ ይላል። ደጋግሜ የማነሳው ዶክተር ኪንግ፣ "There is a divine spark in every individual" ይላል። በእያንዳንዱ ሰው ውስጥ መለኮታዊ የሆነ spark አለ፣ መለኮታዊ የሆነ ጥበብ አለ፣ ያ ንኪት፣ የአምላክ ንኪት አለ። ስለዚህ እኔ ዛሬ እንድንወያይ የምፈልገው ስለዛ ነገር ነው። እኔ እናንተን ሳከብር፣ እኔ እናንተን ስወድ፣ በነገራችን ላይ ቅድም ረስቻለሁ፣ ይቅርታ አድርጉልኝ፣ መድረኩ ስለሚያስፈራ ነው። ሁላችሁንም እያንዳንዳችሁን በጣም እንደምወዳችሁና እያንዳንዳችሁን እያቀፍኩ እንደሳምኳችሁና ሰላም እንዳልኳችሁ ቁጠሩልኝ። ስለዚህ አንዳችን ሌላችንን unconditional በሆነ ነገር የምንወድ ከሆነ እኛ ውስጥ ስላለው ስለዛ እያንዳንዳችን ስላለው ስለከበረው ነገር ነው፣ ስለተቀደሰው ነገር፣ ያ ሰውን ሰው ያሰኘው። ቅድም አይታችኋል። ለቁጥር የሚያታክተውን universe ን በሀሳብ የሚቀዝፍ ያ ክቡር ሰው ነው። Universe ን የሚዳስስ universe ሰው ባይኖርበት ምን ነበር? ማን ነው ስለ universe የሚጠበበው? ማን ነው ስያሜ የሚያወጣው? ስለዚህ ያን ክቡር ሰው ያለምንም condition ከምናገኘው ጥቅም ሳይሆን ሰው በመሆኑ ብቻ፣ አምላክ ስለተጠበበበት ብቻ፣ ፈጣሪ ስለወደደው ብቻ የምንወደው ሰው ነው። በዓለም ላይ ወደ 6000 ቋንቋዎች ይኖራሉ። ጥቁሮች አሉ፣ ነጮች አሉ፣ ቢጫዎች አሉ። የተለያየ ቋንቋ፣ የተለያየ ባህል አለ። ያ ሁሉ ግን ሰውን ለማፍቀርም ሆነ ለመጥላት መንስኤ አይደለም። ሰውን በሰውነቱ ብቻ ነው ልንወድ የሚገባው። በዓለም ላይ ጦረኝነት የበዛባቸው ዘመናት አልፈዋል። አሁንም የጦረኝነት ስሜት፣ የመለያየት ስሜት፣ የሰዎች ደረጃ የሚለካበት በሰውነታቸው ሳይሆን በሚናገሩት ቋንቋ፣ በመልካቸው ቁንጅና፣ በፀጉራቸው፣ በታሪካቸው እየተባለ ነው። ያ ሁሉ ግን ከንቱነት ነው። ያ ሁሉ ግን ሰውን ሰው የሚያሰኘውን ነገር ካለማክበር ነው። ሰውን በዘሩ ምክንያት፣ ሰውን በቋንቋው ምክንያት በጅምላ ስንጠላ መጀመሪያ የገደልነው ውስጣችን ያለውን እኛን ሰው የሚያሰኝን ክቡሩን ነገር ነው። ሌላውን ስንጠላ መጀመሪያ ራሳችን እየጠላን ነው። ጥላቻ የጀመረው ሰው ራሱንም ከመጥላት አይመለስም። ዛሬ እውነት ለመናገር ይህን ርዕስ የመረጥኩት ታመናል፣ በጣም ታመናል። ቅድም ወንድሞቼ በጣም ሩቅ ዘመን ዘመን ተሻግረው ወደኋላ ሂደው ስለ አንድነት ኢትዮጵያ ብለው ሲያወሩ ነበር። ስለ ኢትዮጵያውያን መጠበብ፣ ስለ ምድራዊ ነገር ሳይሆን ከምድርም ከፍ ስላለው ነገር እያወሩ ነበር። እኛ ዛሬ ደግሞ ስለ universe ሳይሆን ከ universe ም ጠበን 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 ጎጣችን universe ኣችን ሆኗል። ትልቅ የውድቀት ዘመን ላይ እንገኛለን። የሚሊየን ብሩ ጥያቄ ግን ወይንም እንደሚሉት ከፍ ለማድረግ የሚሊየን ዶላሩ ጥያቄ ዛሬ ፖለቲካና ፍቅርን እንዴት እናገናኘው? የፖለቲካና የፍቅር የተቀደሰ ጋብቻ ብያለሁ። ፖለቲካና ፍቅርን እንዴት እናገናኘው? ብዙዎች ፖለቲካ ሲባል ፖለቲካ ብልጣብልጥነት፣ ሌላውን መሸወድ ሲባል እንደነበረው ወንድምን መግደል፣ አባትን መግደል፣ በዛ ላይ ለስልጣን የተወሰነ ዓመታት ስልጣን ላይ መቆየት ይመስላል። ማካቬሊ ሰዎች ከሚወዱህ ይልቅ ቢፈሩህ ይሻላል። እንደዚህ አይነት መሪዎች ዓለምን ሞልተዋታል። እንደዚህ አይነት መሪዎች ዓለም ላይ በብዛት ታይተዋል። እኛም እናውቃቸዋለን፣ በእኛም ዘንድ አልፈዋል። ግን እንደዚህ አይነት መሪዎች ዓለማችን ወዴት ወሰዱት? ማንዴላን ታስታውሳላችሁ። ፖለቲካና ፍቅር የሚገናኝበት። ጋንዲን ታውቃላችሁ። ዶክተር ማርቲን ሉተር ኪንግ ታውቃላችሁ። የዓለማችን ታላላቅ ሰዎች ፍቅርን እንደ መርህ የወሰዱና ሌሎችን የወደዱ ናቸው። ሌሎችን በኃይል የጨፈለቁና የገደሉ የዓለም ታላላቅ ሰዎች አይደሉም። ዶክተር ኪንግ ከ4 ዓመቱ ጀምሮ የዘረኝነት ሰለባ ነበር። በጥቁርነቱ ብዙ ዋጋ ከፍሏል። መጨረሻ ላይም ተገድሏል። እሱ ከሞተ ከ6 ዓመት በኋላ እናቱም ተገድላለች። አንዱ በሕይወት እያለ የናዚ ተከታይ የነበረ ሰው ተንደርድሮ መጥቶ በቦክስ ይመታዋል። ከመታው በኋላ በቅርቡ የነበሩ ሰዎች መጥተው ያኛውን ሊበቀሉ ሲሉ ተውት፣ የተሳሳተ indoctrination ሰለባ ነው፣ እዘኑለት ነው ያለው። ዶክተር ኪንግ የሚጠሉትን ሁሉ ሲወድ ነበር። በአሜሪካን ሀገር ዛሬ ሁለት ሰዎች ብቻ ልደታቸው ይከበራል። ጆርጅ ዋሽንግተን እና ዶክተር ኪንግ ብቻ ናቸው። በአሜሪካ በ700 ከተሞች ዶክተር ኪንግ በስሙ መንገድ ተሰይሟል። ያደረገው ነገር ሌላ አይደለም። ያደረገው ነገር ሁሉ የፈጣሪን በሰው ላይ መጠበብ፣ እሱን ክቡሩን ሰውን ማፍቀር ነው። ሰውን ሁሉ በቋንቋው፣ በቀለሙ ወይም በሌላ ነገር አይደለም። ሰውን ሰው በመሆኑ ተቀብሎ እየተጠላ፣ እየተገደለ፣ እየተደበደበ ሰውን ስለወደደ ነው። በእንግሊዝ በይቅርታ በህንድ ብዙ ጠቅላይ ሚኒስትሮች ተመላልሰዋል። አንዳቸውንም እኔ በስም አላስታውስም። እናንተ የምታስታውሱ ከሆነ ንገሩኝ። ሁልጊዜ ግን ህንድ ሲባል ጋንዲ ነው የታሰበው። ጋንዲ በአካል ደካማ፣ የተለየ ልብስ እንኳን የሚለብስ አይደለም። ግማሹ ሰውነቱ እንኳን የተራቆተ ነው። ግን ዛሬ በዚህ ዘመን እንኳን በዚህ ቦታ በዚህ ሰዓት ጋንዲን እናነሳለን። ሌላ ስላደረገ አይደለም።
ፍቅርን መሳሪያ በማድረጉ ነው። ፖለቲካውን በፍቅር በመለወጡ ነው። በፍቅር የሚሰራ ፖለቲካ ቋሚ ለውጥ እንደሚያመጣ ጋንዲ ምስክር ነው። በፍቅር ሲሰራ ማንዴላ ደቡብ አፍሪካ ላይ 27 ዓመት ታስሮ ወጥቶ ማንዴላ give us gun ነው ያሉት። ስለ ፍቅር አታውራብን፣ ስለ መቻቻል አታውራብን፣ መሳሪያ ስጠን ነው ያሉት። በደም ፍላት በበቀል የተሞሉ ሰዎች ግን ምንድን ነው ያላቸው? እኔ መሪያችሁ እንደሆንኩ ካመናችሁ መሳሪያ ሳይሆን ሰላም ነው የምሰጣችሁ። ዛሬ እንደ ማንዴላ አይነት መሪ ያስፈልገናል። ታመናል፣ በጥላቻ ነፍረናል። ስለ ፍቅር የምንሰብክም ሰዎች ከጥላቻ አልተፈወስንም። እንደ ሀገር እየወደቅን ነው። ልንፈወስ የምንችለው ደግሞ በፍቅር ነው። መውጫ መንገዳችን ፍቅር ነው። መውጫ መንገዳችን ሰው መሆን ነው። ሰው መሆን ነው። በዓለም ላይ ታላላቅ ጦርነቶች ተደርገዋል። በዓለም ላይ ታላላቅ ጄኔራሎች ተነስተዋል። ግን እነሱም በጦርነት ማጥ ውስጥ ሆነው ማንን ተስፋ እንደሚያደርጉ እርግጠኛ ሆኜ ልንገራችሁ፣ ፍቅርን ነው። መገዳደል፣ ጥላቻ ትንሽነት ነው። ያ የትም እንደማይደርስ ያውቁታል። እየሞቱ ያሉ ንጹሐን ማንንም አይደለም የሚጠብቁት፣ ፍቅር እንዲታደጋቸው ይፈልጋሉ። የሰው ልጅ ወደ ፍቅር እንዲመለከትና እንዲፈወሱ ይፈልጋሉ። ሊገዳደሉ ነፍጥ የያዙ ወታደሮች ወደ ፍቅር ያሉ። መዳኛችን ፍቅር ነው። መዳኛችን ሰው መሆን ነው። ሰው መሆን ነው። ምናልባት ፍቅር የሚከብደን ደካማ ልብ ስላለ ነው። ፍቅር በራስ ላይ መሰልጠን ይጠይቃል። አሻግሮ መሳደብ ቀላል ነው። ሌላውን ማውገዝ ቀላል ነው። ሰለሞን ይላል ከተማን ይልቅ ይበልጥ። ዛሬ ሁላችንም በስሜት ወብርተን እንጽፋለን፣ እንሳደባለን፣ ሌላው እናያለን። በየራሳችን ጫማ ውስጥ ተደብቀን ሌላውን እንሳደባለን። በሌላው ጫማ ውስጥ ግን ቆመን የሌላውን ሕመም አይሰማንም። ሌላውን ለመረዳት ፍላጎት የለንም። ስለ ራሳችን ትክክለኛነትና ስለ ሌላው ትንሽነት እናወራለን። ፖለቲካችን የሚቀየረው የሌላውን ሕመም ማዳመጥ ስንጀምር ነው። ሌላው ወንድሜ ምን ብሏል? ሌላው ወንድሜ እንዴት ብሎ አድሯል? ምንድነው ችግሩ ብለን በትዕግስት መስማት ስንጀምር ነው። እሱን ከማድረግ ካልቻልን እየተራራቅን እንሄዳለን። ፖለቲካችን የሚፈወሰው እያንዳንዳችን ዋስትና የምናገኘው ለሌላው ሰው መብት ስንቆም ነው። ማንም ሰው ራሱን ተከላክሎ አይደለም። እዚህ ሀገር ስለ ፖለቲካ እንኳን ላወራ አልፈልግም ነበር፣ ግን አንድ እውነት ልንገራችሁ። ባለፉት 27 ዓመታት ብዙ የብሔር ድርጅቶች አሉ። የከሌ ነፃ አውጪ፣ የከሌ ነፃ አውጪ። ግን ህዝብ በየተራ ሲገደል፣ በራሱ ወገን ሲታረድ አንዱም ነፃ አውጪ አላለ ነው። የኦሮሞ ህዝብ 1.5 ሚሊዮን ህዝብ ሲፈናቀል ኦነግ ነበር፣ ኦህዴድ ነበር፣ ሌሎችም ነበሩ። አማራም እንዲሁ መከራ ሲቀበል ብዙ ድርጅቶች ነበሩ። ከህወሓት የበለጠ ማን አለ በትግራይ ህዝብ ስም የነገደ? የትግራይ ህዝብ በወገኑ እንዲጠላ ከማድረግ የዘለለ ግን አንዳች የታደገው ነገር የለም። ስለዚህ ዋስትናችን እንደ ሰው አንዳችን ለሌላችን መቆም ነው። የዛን ጊዜ ነው ዋስትናችን። ዋስትናችን ፍቅር ነው። አንድ ነገር ልንገራችሁ። መገናኛ አካባቢ ነው ቢሮዬ። ዝናብ እየዘነበ ነው። ጩኸት ሰማሁ። በመስኮት ወጥቼ ሳይ አንድ ሌባ አንዷን እህት ቦርሳዋን ነጥቋት ይሮጣል። በዝናብ ይሯሯጣሉ። ሌሎቹ ከተሰለፉበት ከተጠለሉበት ከየፎቁ ስር እየሮጡ ይመጣሉ። ሌባውን ያሳድዳሉ። ፈርጣማ ነገር ነውና እየራቃቸው ይሄዳል። ጩኸቱ ቀጥሏል። ሌባ ሌባ ይላል። በኋላ ግን ከፊትም ያለው ሰው ዶፍ እየወረደ ከተጠለለበት እየወጣ መጣ። ልጁን ዙሪያውን ከበቡት፣ ያዙት። በእርግጥ ሲይዙት የ mob justice በሚመስል ሁኔታ ድብደባ ፈጸሙበት። እሱ ተገቢ አልነበረም። ነገር ግን እዩ ምን እንደሆነ፣ የዛች ሴት ዘር ምን እንደሆነ አላውቅም። ሌባው የምን ብሔር እንደሆነ አላውቅም። ሰውም አልጠየቀም። ሰው ማለት እንዲህ ነው። ባህላችን ውስጥ ያለ ነገር፣ የከበረው ነገር፣ የማይገባንን መውሰድ፣ የሰውን ነገር መንጠቅ አጸያፊ ነገር መሆኑን ህዝቡ ይስማማል። ስለዚህ ማን እንደሆነች፣ ምን ቋንቋ እንደምትናገር፣ ምን አይነት መልክ እንዳላት ማወቅ አልፈልግም። ሁሉም ለዛች ሴት መብት ቆመ። በዛ ሰዓት ሁሉም ሰው ለእሱ አይደለም የቆመው፣ እያንዳንዱ ስለ ራሱ ነው የቆመው። አንዳችን ለሌላችን ዋስትና ነን። አንዳችን በሌላችን ላይ በቆምን ጊዜ፣ አንዳችን በሌላችን ላይ በተነሳን ጊዜ ተያይዘን እንጠፋለን። ስለዚህ መዳኛችን መተባበር ነው። መዳኛችን ፖለቲካችን ሰውን መሰረት ያደረገ መሆን አለበት። ፖለቲካችን ፍቅርና ፖለቲካን ያዋሃደ መሆን አለበት። በዛ ላይ ያለ ፖለቲካ ነው የሚጸናው። እኔ አስባለሁ፣ ልክ እንደ ከዋክብት ሁሉ አስባለሁ በፖለቲካው ስሪት እኛ ወደ መሬት ስንወርድ፣ እኛ ከሞትን ከዓመታት በኋላ ዛሬ የተበታተኑ የአፍሪካ ሀገሮች አንድ ይሆናሉ፣ ምንም ጥያቄ የለውም። የአውሮፓም ጀምረውታል፣ የኤዥያም ይሆናሉ። በዓለም ላይ ምናልባት አምስት ሀገሮች ወይንም አምስት ወይንም ስድስት አህጉራት ይኖራሉ። ግን በዛም አይቀርም፣ በዛም አይቆምም። ዓለም አንድ ሀገር ትሆናለች። እኛ ዝቅ ብለን ከተቀበርን በኋላ፣ ሐውልታችን የስማችን ማስታወሻ እንኳን ከፈራረሰ በኋላ፣ የዛን ጊዜ የዛሬ ቂልነታችን ይወራል። በጎጥ ተነጣጥለን መታረዳ፣ አንዳችን ሌላችንን ለማረድ መነሳታችን እንደ ቂልነት በአሳፋሪነት ታሪክ ይመዘገባል። ስለዚህ ዓለም አንድ እየሆነች ነው የምትሄደው። ዓለም በእርግጠኝነት አንድ ትሆናለች። ዛሬ ያንን አርቆ የሚያይ ሰው ግን ያስፈልገናል። ከኛ የተለየ የሚያስቡትን እንጠላለን። የኛ አካል የምንላቸውንም እንጠላለን። ብናገኛቸው ልንገላቸው እንፈልጋለን። ፈጣሪ እንኳን የምንጠላቸውን ሰዎች ለምን አይገላቸውም ብለን ቅር ይለናል፣ እንበሳጫለን። እስከ መቼ ነው ፈጣሪ የሚታገሳቸው? ለምን አይጨርሳቸውም? ምናልባት ቢመቸን ፈጣሪ ላይም ገጀራ የምናነሳ ይመስለኛል። ፈጣሪ ላይም ቃታ ምንስብ ይመስለኛል። እውነት ታመናል። ዶክተር ኪንግ የሚሉት አንድ ነገር አለ። ሰዎች ስለ ፍቅር የሚሳሳቱት ፍቅር ኃይል የሌለው impotent እንደሆነ ስለሚያስቡ ነው ይላሉ። ፍቅር ውስጥ ኃይል እንዳለ ስለማያውቁ ነው ይላሉ። ግን ምን ይላሉ? ኃይል በእውነትም ለውጥ ሊያመጣ የሚችለው በፍቅር ሲታገዝ ወይንም በፍቅር ሲመራ ነው ይላሉ። ፍቅርም በትክክል ፍቅር የሚኖረው የሚሆነው ኃይል ሲኖረው ነው። ከዛ ውጭ ያለው ዝም ብሎ ስሜታዊና መንሸዋሸው ነው ይላሉ። እና ፖለቲካም ስለ ፍቅር ነው። ፍቅርም ደግሞ ስለ ሰው ልጆች መዳን ነው። ስለ ሰው ልጅ እኩልነት፣ ስለ ሰው ልጅ ፍትህ ነው። ፍቅር ውስጥ ፍትህ አለ። ፍርድ ቤት ሄዳችሁ የማታገኙት ፍትህ። እንደምታውቁት ፍርድ ቤት ውስጥ የሚገኘው ፍትህ መረጃ ተመዝኖ ነው። እናንተ ላይ የሚቀርባባችሁ አንዳንድ ፊልሞች ማየታችሁ ይሆናል። ፍርድ ቤትም ቀርባችሁ እኛ ላይም ፍትህ ተሰጥቷል ተብሏል። የምናውቀው አይነት ፍትህ ይባላል። ግን ሸፍጥ በሌለበትም ፍትህ የተባለው ነገር መረጃ ተመዝኖ ነው። የመረጃው ክብደትና ቅለት ታይቶ ነው። ፍቅር ውስጥ ግን ትክክለኛው ፍትህ አለ። ፍቅር የራሱንም እንኳን አይፈልግም። ፍቅር የሰዎችን አይወስድም። ፍቅር ውስጥ ስለ ሌላው መቆም ነው። እኔ ስለ እናንተ ከቆምኩ እናንተ ስለ እኔ የምትቆሙ ከሆነ ፍትህ ይፈጸማል። ሰላም ትክክለኛው መሰረቱ በፍቅር ላይ ያለ ፍትህ፣ በፍትህ ላይ የቆመ ሰላም እሱ ነው ዘለቄታዊ ለውጥ ሊያመጣ የሚችለው። የጨረስኩ ነው፣ እንዳስረዘምኩ ይሰማኛል። ስለዚህ ዛሬ ንግግሬን ለማጠቃለል እስካሁን የተወያየንበት ስላለፉ ታላላቅ ሰዎች ታሪክ ለማውራትም አይደለም። ስለነ ሂትለርም ስለ ኢንተርሃምዌም ስለነ ሙሶሊኒም ለማውራት አይደለም።
ስለኛ ለማውራት ነው። ዛሬ የእናንተ ምርጫ ምንድን ነው? ምንድን ነው ምርጫችሁ? ዛሬ ቀና ሰው ኢትዮጵያ ውስጥ ጠፍቶ አይደለም። ነገር ግን ቀና ሰው ማድረግ ያለበትን ነገር እያደረገ አይደለም። እናንተ የሚጠበቅባችሁን ምን እያደረጋችሁ ነው? እዚህ ቤት ያለው ሰው እንኳን ስለ ፍቅር ቢሰብክ፣ ጎረቤቱን ቢያስተምር በጣም ከፍተኛ ለውጥ ማምጣት ይቻላል። ነገር ግን በጎ ከማሰብ ባለፈ የሚገባንን ነገር እየሰራን ስላልሆነ የፍቅር ኃይል እየተሸነፈ ነው። ስለዚህ በመጨረሻ የምላችሁ እኔ ከፍቅር ጋር ለመቆም፣ ለፍቅር ለመሞት፣ ስለ ፍቅርም ለመኖር፣ ፈጣሪም ከፈቀደ በፍቅር ስለ ፍቅር ኖሬ መሞቴን በዛም ለመታወስ እፈልጋለሁ። እናንተስ? ፍትህ እንደ ቀትር ፀሐይ፣ ፍቅር እንደ ኃይለኛ ጅረት፣ ወንድማማችነት እንደ አበባ ጉንጉን በኢትዮጵያ ላይ ለዘላለም ይንገስ። እግዚአብሔር ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።